አክስት አክስት ያሳጣሽና።
ምን ሆነሻል አክስቴ?
ቤተ ክርስቲያን ነበርኩ አላልሽኝም?
አዎ ቤተ ክርስቲያን ነበርኩ። ምን ነው?
ቤተ ክርስቲያን ሄደሽ ከነበረ የታለ ታዲያ ነጠላው?
በዛው ስራ ልሂድ ብዬ ስለሆነ ነጠላ ሳለብስ ነው የወጣሁት። እግረ መንገዴን ልሳለም ብዬ እኮ ነው።
ኧረ እባክሽ ይሄን ያህል ሞኝ ይመስልሻለሁ?
ምን ሆነሻል አክስቴ?
የት እንዳደርሽ በቀጥታ ንገሪኝ።
ምን ቤት ነው? የት ላድር እችላለሁ?
እርግብ የት ነው ያደርሽው?
ኧረ አክስቴ ቀስ በይ፣ ሰው እያየን እኮ ነው።
የት ነው ያደርሽው እያልኩሽ።
እንዴ አክስቴ ቤቴ ነው። የት ላድር እችላለሁ ሌላ?
ትሰሚኛለሽ? እዛ ቤት ያስገባሁሽ እኔ ነኝ። እያንዳንዱን እንቅስቃሴሽን ደግሞ እኔ ነኝ የምቆጣጠረው። ሰምተሽኛል?
አነቅሽኝ እኮ አክስቴ።
አሁን የት አባሽ ነው ያደርሽው?
እንዴ እኮ ልቀቂኝና ላስረዳሽ።
ንገሪኝ ያልኩሽ እኮ ነው።
አንቀሽኝ እንዴት ነው የማስረዳሽ? ልቀቂኝ።
እዛ ቤት ያስገባሁሽ ይህን ሆድሽን እየሞላሽ እንድትኖሪ አይደለም።
አውቃለሁ እኮ አክስቴ።
ይኸውልሽ የትም ብታድሪ የትም አይመለከተኝም፣ አያገባኝም። እኔ ከፈለግሽ ዲቃላሽን ይዘሽ መምጣት ትቻለሽ። ግን ያቀድኩት አንድ ነገር ይበላሽና እኔ ነው ያርግኝ።
እሺ እሺ አክስቴ።
እኔ ባዩሽ ነኝ። በእኔ ትእዛዝ ስር ነው ያለሽው። እስከ ዛሬ ድረስ ገንዘብ ስትወስጂ ወጣት ነሽ ብዬ ነው ዝም ያልኩሽ። ገብቶሻል አይደል? እምቢ ካልሽ ግን ማንቁርትሽን ይዤ ወደ ሀገርሽ ነው ምልክሽ። ገባሽ?
አዎ አዎ ገብቶኛል።
አንቺ ገና ቂጥሽ መሬት ሳይነካ የትም እየተንዘላዘልሽ ማደር ጀመርሽ እ እስስት።
አትቆጭኝ። ቆይ ውጪ ማደሬን ማን ነገራት? መቼም ያቺ ሜላት ናት የምትሆነው። እንዴ ለስንት ነገር ያቀድኩት አንገቴን እየተነሱ እያነቁ ሊበጥሱት ነው እንዴ?
ሰላምዬ
ተወኝ በእናትህ ምናሴ፣
ምን ሆነሻል? እስኪ ተረጋጊና ተቀመጪ።
እስኪ ተወኝ በእናትህ።
እንዴ እንደዚህ ሆነሽ እንዴት ነው የምተውሽ?
እንዴት እንደተቃጠልኩ አንተ ምንም አልገባህም።
ሀና ሰው ተጨንቆ ወይ ራሱን አሞት ወይም ደግሞ የሆነ ነገር ሆኖ ካየች ውሃ ያረጋገዋል፣ ውሃ ስጡት ትለኛለች። ሄጂ ውሃ ላምጣልሽ?
የሀና ምርመራ አልተሳካም እንዳይባል ተረጋግቻለሁ በሚል እንያዘው።
አንቺ ሙድ ትይዣለሽ እንዴ?
አንተ ምን አለብህ? ዝም ብለህ ትቀልዳለህ። እኔ እንዴት እንደተቃጠልኩ አልገባህም።
ይገባኛል ሰላምዬ። እኔም እኮ ከአንቺ በላይ ነው የተናደድኩትም የተጨነቅኩትም።
አባዬም ቢያለኝ እንጂ ሰራተኛዋን አንገቷን ነበር ልበጥሳት የፈለግኩት።
ሰላምዬ፣ ሰራተኛዋ ምንም አታውቅም።
ተው እባክህ። እና ከሷ ውጭ ሌላ ማን አለ?
እሱን አላውቅም፣ ግን ደግሞ ድንብላል ምስኪን ልጅ ናት። ሳናግራት ምን እንዳለችኝ ታውቂያለሽ?
ምን አለች?
የእናንተ ስልክ እንደምጣድ ስታሰስ ነው የሚሰራው። እኔ ደግሞ ምኑን አውቄ አለችኝ።
ተዋት እባክህ ስታሾፍብህ።
እውነት ሰላምዬ፣ ልጅቷ ምንም እንደማታውቅ
ቆይ እሺ፣ ማነው ፎቶዎቹን ያጠፋቸው?
እሱን አላውቅም።
እኔ እኮ የፎቶዎቹ መጥፋት አይደለም ያናደደኝና የቆጨኝ።
እና
እኔ እንኳን አንዴ ለምጄዋለሁ። አንተ ግን በማየ ፊት ውሸታም መስለህ እንድትታይ አልፈለግኩም።
ሰላምዬ፣ እንደምትጨነቂልኝ እኮ አውቃለሁ። በቃ ውሸታም እንዳልሆንኩ አንቺ ካወቅሽ በቂ ነው።
አትቀልድ በእናትህ።
የምሬን ነው። አንቺ ፎቶን ባታይ ኖሮ ይቆጨኝ ነበር። በቃ እማዬን ተያት።
እየደለልከኝ ነዋ ምናሴ።
ሰላምዬ፣ እውነቴን ነው። የሆነ ቀን በሆነ መንገድ እውነታው ላይ እንደርሳለን። ብቻ አንቺ ተረጋጊ።
እሺ በቃ
ይሄን ያህል ስለምታስቢልኝና በማንም ፊት ዝቅ ብዬ እንዳልታይ ስለምትፈልጊ በጣም አመሰግናለሁ።
ተው እባክህ ወሬኛ። የትኛውም እህት እኮ ለወንድሟ ክብር በደንብ ትጠነቀቃለች።
ኧረ እኔ ከነጋ ምንም ነገር አልበላሁም። እስቲ ሄደን እንብላ።
አይገርምህም ግን ወንድሜ አስቱ ለካ ነገር ሆድ ይነፋል የምትለኝ እውነቷን ነው። ከነጋ እኮ ምንም አልበላውም ግን አራበኝም። በቃ እንሂድ።
ወሬኛ።
እስኪ ሆዴ ቻለው ቻለው፣ እስኪ ሆዴ ቻለው፣ እስኪ ሆዴ ቻለው ቻለው፣ እስኪ ሆዴ ቻለው። ወይ ትርንጎዬ መቼ መጣሽ? አሁን ነበር እኮ የመጣሁት። ድምፅሽ እንዴት እንደሚያምር። ተይኝ እስኪ እናት አለሜ፣ የምሬን እኮ ነው። ግን ስትዘፍኚ የነበረው ሙዚቃ እንደከፋሽ ይናገራል። እንዲያ ነው ብለሽ ነው? አዎ። ምን ሆነሻል? ኧረ እኔ እንደው ምንም አልሆንኩም። እንደው አፌ ላይ መጦብኝ ነው። ድንብላል ምን ሆነሽ ነው ንገሪኝ። ከፋኝ አለሜ፣ ሆድ ባሰኝ። እንዴ ድንብላል ልታለቅሽ ነው እንዴ? ምን ላድርግ? አንገቴ ቀጥኖ ቢያዩት የዶሮ አንገት መሰላቸው መሰለኝ። ሁሉም እየተነሱ አንገቴን ያንቁኛል። አረ ተረጋግተሽ ንገሪኝ፣ ምን ተፈጥሮ ነው? እንደው በማላውቀው ነገር ስልክ ነክተሻል ብላ አንድ ቤት ውስጥ በጎ አለች የምላት ልጅ ዘላ አንገቴን አነቀችኝ። ታይ ሰላምዬ፣ ይህንን አታደርግም። እኔም ሌላ ሰው ነግሮኝ ቢሆን ኖሮ አላምንም ነበር። አንቺም ባታምኚ አልፈርድብሽም።
እኔም ስታደርገው ስላየው ነው ያመንኩት። ቆይ እንዴት? እኔ ነገሩን መቼ አውቄ ዘላ መታ ተከመረችብኝ። አሁን አንቺ ተረጋጊ። ሰላምዬ የሆነ ነገር ሆና ይሆናል እንጂ እንደዚህ የምታደርግ ልጅ አይደለችም። ኧረ ተይኝ አለሜ፣ እኔ አሁንስ በጣም መረረኝ። እንዴ እና ገና ለገና ሰላም ተናገረችኝ ብለሽ ነው እንዲህ የምትሆኚው? ቢሆንም ጋሼ ባይደርሱልኝ ኖሮ እኮ አንገቴን በጥሰው ነበር። እንደሱ አታስቢ። ሰላምዬ በሆነ ነገር ተናዳ ልታስፈራራሽ ይሆናል እንጂ ሰላምዬ በቢላ፣ ኧረ በስመ አብ፣ እንደዛ የምታደርግ ልጅ እኮ አይደለችም። አሁን ተረጋጊ።
አትረጅም ወይ አይገባሽም ወይ?
ሰውዬ ምን እሺ ነው? ልጎርሰኝ ነው እንዴ?
ምን ሆነህ ነው?
ምን ሆንኩኝ?
ታውቋል ግን አምሮብሃል እኮ።
ኧረ እባክህ አማረብኝ እንዴ?
አንተ የሌለ አይደል እንደ አማረብሽ። ልባብስ ለብሽ ግን ያራዳ ልጅ ሌላ ሰው አንድ የሚመስለው።
ሙድ ትይዛለህ እንዴ? ልባብ ባይኖረኝስ ሰው አልነበርኩም?
ልብስ ባትለብሺማ ተንቀሳቃሽ አፈር ነበር የምትመስዪው።
ሲጀመር አንተ እንደዚህ ካልክ እዚህ ጎረቤት ምናምን ካዩ ሲጀመር ሽቶ ራሱ ስለሚሸት ይዘጋ። አንተ ይኸውልህ ሲጀመር ሲጋራ ለምደህ ደህና ሽታ እንኳን አትለይም። ልብሱ ብቻ ነው የታየኝ።
ሙድ ያዝክ በቃ። ቆይ ይቺ ነገር ምንድን ነች?
ይሄማ dictionary ይባላል። ለነገሩ አንተ አይገባህ።
ዲሽካ ዳሪ ደግሞ ምንድን ነው?
እንግሊዝኛ እየተማርኩኝ ነው።
ምን ሊያደርግልህ?
አንደኛ chick ለማስመጥ ይጠቅማል ብሎኛል uncle ኤ።
Uncle ኤ ማን ነው ደግሞ uncle ኤ?
ደነዝ፣ uncle ኤ ማለት አጎቴ ማለት ነው።
ኧረ እባክህ ሌላስ?
ሁለተኛ ደግሞ አሜሪካ ስትሄድ ትንሽ ግራ እንዳትጋባ ቋንቋው ስለሚያስቸግር መልመድ አለብህ። ከዛ ላይ ደግሞ እዛ ያሉትንም chick ኦች ለማውራት ምናምን አሪፍ ነው ብሎኛል።
አጎትህ ግን የሌለ ነው እየተንከባከበ ያለው።
አጎት አይደለም የሚባለው አንተ ደነዝ፣ uncle ኤ ነው የሚባለው።
እንዴ እኔ እኮ አማርኛ ነው ያወራሁት።
ውይ ይሄ ነገር ለካ አማርኛ ነው ያወራው። ታውቃለህ ትንሽ ይቀላቀልብኛል። ለዛ እኮ ነው።
አሁን ዝግጁ ነሽ?
አዎ ዝግጁ ነኝ እኮ።
መንጎ።
ወይኔ ጆሮ። አሁን ቆይ በዚህ ሁኔታ እንዴት ነው የምንግባባው? እንጎ ማለት እንቁ ሰው ማለት ነው።
እና እንደዛ በአማርኛ አትናገርም እንዴ? እኔ እንግሊዘኛ የሚያስጠናኝ uncle ኤ የለኝ።
Uncle ኤ ለእኔ ነው። አንተ ስጠራው uncle ነው የሚባለው።
በቃ እሺ አሁን እንጣስ። ሀናን እየጠበኳት ነበር። እዛ ሄዳ አደረች እባክህ።
እሺ እንጎ።
እሺ የት ነው የማደርስሽ? ወይስ ቢሮ የመሄድ ፍላጎት አለሽ?
አይ ቢሮ እንኳን አልገባም። የምሄድበት ቦታ አለ፣ እዛ ታደርሰኛለህ።
እሺ ታዛዥ ነኝ እመቤቲቱ።
ግን ከመሄዳችን በፊት መነጋገር አለብን።
እሺ ምንድን ነው የምንነጋገረው?
መስፍን እንዳትዋሸኝ፣ ልጆቹ የሚሉትን ፎቶ አይተዋል?
በእርግጥ አላየሁትም።
እና ሳታየው ነው ለእነሱ ወግነህ የነበረው?
እኔ እኮ ለእነሱ አልወገንኩም ሜሉ፣ ተረጋግተን እናዳምጣቸው ነው ያልኩት።
ፍቺ የሚለውን ነገር ትተዋል ወይስ አልተውከውም?
ሜሉዬ፣ እኔ እኮ ስለምናደድብሽ እንጂ ከአንቺ መለየት ያን ያህል ለእኔ ቀላል እንዳልሆነ እኮ ታውቂዋለሽ።
ጥሩ፣ እንደሱ ከሆነ ያለፈውን ነገር ሁሉ ረስተን በሰላም እንድንኖር እፈልጋለሁ።
እየኖርን አይደለም እንዴ?
መስፍን እንደዚህ አይደለም እያልኩ ያለሁት።
እሺ ተረጋጊ። እንዴ
ይኸውልህ ይሄ እርግብ ልጅ ናት አይደለችም የሚለውን ነገር አንተም ሆንክ ልጆቹ እንድትረሱ ትፈልጋለሁ።
ለምን?
አንድ ጊዜ በምርመራ ተረጋግጧል አይደል እንዴ?
እና ቢረጋገጥስ?
ታዲያ ከተረጋገጠ በኋላ ምን ይሁን ብላችሁ ነው ልጅቷ ላይ ስህተት የምትፈልጉት?
ይህ እኮ እርግብ ላይ ስህተት መፈለግ አይደለም።
አሁን የኔና ያንተ ጭቅጭቅ ምንም አይሰራም። ከእኔ ጋር በሰላም መኖር የምትፈልግ ከሆነ ድጋሚ እንደዚህ አይነት ነገር እንዳታነሳብኝ።
እሺ በቃ አላነሳብሽም።
እንደምትረዳኝ ያውቃለሁ መስፍን። እኔ በዚህ ጉዳይ ከበቂ በላይ ተበጥብጬበታለሁ። በቃ አሁን ላይ ሰላሜን ነው የምፈልገው።
እሺ በቃ አትጨነቂብኝ። እኔም ከዚህ በላይ አንቺን አላስጨንቅሽም።
መስፍኔ ስለተረዳኝ በጣም አመሰግናለሁ። አሁን መሄድ እንችላለን።
እንዴ አንቺን ያልተረዳው ማን እንረዳለሁ ነው የሚሉ።
ና ወንድሜ ቁጭ በል። እንዴት ነው ወንድሜ?
አለሁልሽ።
አለ ስለመጣ በጣም ነው ደስ ያለኝ።
ምን ነው በመምጣት በመምጣት ብለሽ ደጋገምሽው?
አረ እንደውም በመምጣት ደስ ብሎኛል። ለዛ አይደል እንዴ ልጋብዝህ እዚህ ይዤ የመጣሁት፣ ግን መምጣትህ ስለገረመኝ ነው።
መምጣት አልነበረብኝም እንዴ?
አረ እንደሱ አላልኩም። በል ስሜን አታጥፋ።
ያው እኔ እኮ ቤት ስላላደርሽ ልይሽ ብዬ ነው።
የኔ ወንድም ስለምትጨነቅልኝ በጣም አመሰግናለሁ።
እህቴ አይደለሽ? መጨነቅ እኮ ግዴታዬ ነው።
እና የሆነ ነገር ዘዛ ሻይ ቡና።
አይ ምንም አልፈልግም፣ ይቅርብኝ።
ለምን ወንድሜ?
ስለማልፈልግ እኮ ነው። ይልቅ እርግብ።
አቤት።
ትናንት ቀን ላይ ቤት ሄደሽ ነበር እንዴ?
ኧረ አልሄድኩም። ጠዋት እንደወጣሁ በዛው አክስታችን ጋር ሄጄ ነው ያደርኩት። ግን ለምን ጠየከኝ?
አይ ልብስ ለመቀየር ሄደሽ ከሆነ ብዬ ነው።
አይ አልሄድኩም። ለምን ጠየከኝ?
አረ ዝም ብዬ ነው። መስቀልሽስ?
የቱን መስቀል?
በልጅነትሽ እማዬ ሰጠችሽ ነዋ።
ቤት ያለውን ነው? ምን ሆነህ ካል ወንድሜ?
አረ ምንም አልሆንኩም። መች መቼ ነው ግን አንገትሽ ላይ የምታደርጊው?
ማለት መች መች ነው የምታደርጊው ማለት?
ማለቴ መስቀሉን ከልጅነትሽ ጀምሮ ታደርጊው ነበር?
እንደውም ብዙ ጊዜ ከአንገቴ አይወጣም ነበር።
ቤት ከመምጣትሽ በፊት መስቀሉን አድርገሽ የተነሳሽ ፎቶ አለ እንዴ?
ምን ሆነሃል ወንድሜ? ግራ እያጋባኝ ነው እኮ።
ለማየት ፈልጌ ነው። ታሳይኛለሽ? እኛ ቤት ከመምጣትሽ በፊት የተነሳሽውን።
እኛ ቤት አልከኝ አይደል? እኔ ባዕድ ስለሆንኩኝ ቤትሽ አልባልም አይደል?
አረ እንደዛ አይደለም እርግብ፣ ተረጋጊ።
እኔ እኮ ድሮም አውቀዋለሁ። ልባችሁ አምኖኝ እንዳልተቀበለኝ አውቃለሁ።
አረ በኢየሱስ፣ እኔ እኮ እንደዛ ለማለት ፈልጌ አይደለም። እሺ በቃ ይቅርታ። የፈለግሽውን ነገር ዘዢ፣ እኔ እቀጣለሁ።
እንዴት አደራችሁ? እንዴት ነሽ ድንብላል?
እግዚአብሔር ይመስገን። እንዴት ኖት እማማ?
እንዴ ሀና እንዴት ነሽ?
እግዚአብሔር ይመስገን። እንዴት ኖት?
ደህና ነኝ። አንቺ ልጅ እዚህ ቤት ዛሬም ትመጫለሽ እንዴ?
ቤቴ አይደል እንዴ? እንዴት እቀራለሁ?
ቤቴ ነው ማለት ምን ማለት ነው? የነበረሽ ሙያ ወጥ መቀቀል ነበር። እሱም ደግሞ በሌላ ሰው ተተክቷል። እዚህ ምን ትሰሪያለሽ?
እንደሱ ነው ብለው ነው?
እውነቴን እኮ ነው። እስኪ ተቀመጪ የኔ ልጅ።
ምን ነው እማማ ፈለጉኝ?
እኔ የምልሽ ሀና፣ ምን ነው ከዚህ ቤት ሬሳዬ ካልወጣልሽ?
እሱ ደግሞ ምን ማለት ነው?
ሜላት ካልገደለች ክፉ ሴት መሆኗን አታምኚም ማለት ነው?
ኧረ በስመ አብ እማማ እትዬ በጣም ጥሩ ሰው ናቸው።
እሱን እንኳን ተይው፣ ከባለቤቱ ያወቀ ቡዳ ነው ይባላል። ከኔ ከጓደኛዋ በላይ አንቺ ገረዷ ልታውቂ ነው
እንዴ? እማማ ንግግሩን ያስተካክሉ እንጂ እኔ ገረድ አይደለሁም።
እና ምንድን ነሽ?
እሺ እኔ እንደፈለጉ ይናገሩኝ። እትዬ ግን ክፉ ሴት አይደሉም።
ቆይ ምን እስክታረግሽ ነው የምትጠብቂው? በአባትሽ የተጫወተችው አንሶ በአንቺ እስክትጫወት ነው የምትጠብቂው?
እትዬ አባዬ ምንም አላደረጉትም። ሐኪሞቹ ነበር የተሳሳቱት። አሁን ደግሞ ሁሉም ነገር ተስተካክሏል።
ሞኝ ነሽ መሰለኝ። ሜላት ከሐኪሞቹ ጋር ተመሳጥራ እንደዛ እንዳደረገች ረስተሽው ነው?
ኪዳነ ምሕረት እናቴ። እማማ ምንድን ነው የሚያወሩት?
እውነቴን እኮ ነው ልጄ።
ኧረ በስመ አብ ፈጣሪ ይቅር ይበሎት። ሰው እንዴት በጓደኛው ላይ እንደዚህ ይሆናል?
ምን ትላለች እቺ? እኔ አዝኜ ስለነገርኩሽ እኔን ክፉ ማድረግሽ ነው?
እንደው እትዬ እርሶ እንዳሉት እንኳን አድርገው ቢሆን እርሶን ማምኖት ይመስሎታል?
ቆይ ለምንድን ነው የማታምኚኝ?
ሲጀመር ለጓደኛው የማይታመን ሰው ለማንም አይታመንም። እኔ ደግሞ እትዬን በደንብ ጠንቅቄ ነው የማውቃቸው። አይደለም እኔ ምስኪኗ ላይ ለማንም እንደዚህ አያደርጉም።
በጊዜ ከዚህ ቤት ጥፊ ስላልኩሽ እኔን ጥፋተኛ ታደርጊኛለሽ?
ስለ ምክሮት በጣም አመሰግናለሁ። ግን ደግሞ ከምንም በላይ ለጓደኛ መታመን ትልቅ ቁም ነገር ነው።
ቆይ ይህች ልጅ ማን ነው ስሯን አርቆ የቀበረው ግን?
ስማ ጆ፣ ቅድም ያሳየኝ ከታች ያለው ነው ሱቋ።
አዎ፣ አሁን ዝግጁ ነው
ይመስለኛል።
ይመስለኛል ምናምን አትበል፣ እርግጠኛ ሆነህ ተናገር።
አዎ እሺ፣ ዝግጁ ነኝ።
መደናገጥ የሚባል ነገር የለም። ኮራ ጀነን ኮፈስ ነው ማለት ያለብሽ።
አዎ እንዴ?
አዎ ከውጭ ነበር የመጣሁት። ወደ sister ቤት ለመሄድ ስጦታ ፈልጌ ይህን ሱቅ ጠቆሙ።
በጣም ደስ ይላል። ብዙ አማራጭ መጋረጃዎች አሉን። ምረጥ።
መቼም መጋረጃ መስጠት ብዙ የተለመደ ነገር አይመስለኝም። አረል እንዴ?
ልክ ነው፣ የተለመደ አይደለም። ብዙ ሰው መጋረጃ እንደ ስጦታ መስጠት አስቦት አያውቅም።
ምን መሰለሽ፣ በተፈጥሮዬ ለየት ያለ ነገር ማድረግ ያስደስተኛል። አሜሪካ እያለሁ ነጮቹ ጓደኞቼ ይሄን ነበር የሚወዱት ባህሪ።
በጣም ደስ ይላል። ጭራሽ ከአሜሪካን የመጣኸው?
አዎ ቤተሰብ ለመጠየቅ ነው የመጣሁት።
እንኳን ደህና መጣ። እርግብ እባላለሁ።
ዘሪሁን እባላለሁ።
ደስ ይላል። እና አሜሪካ እንዴት ናት? በእናትህ።
አሜሪካ peace ናት።
ኦ እና የትኛውን መጋረጃ ላድርግልህ?
እስኪ የቱን ልምረጥ መሰለሽ? ሁሉም ያምራሉ። ለምን አንቺ አትመርጭልኝም?
እኔማ የእህትህን ባህሪ አላውቀውም። አንተ ብትመርጥላት አይሻልም?
ወይ ለምን እንደዚህ አናደርግም? Sister ብዙ አታካብድም። ቀለል ያለች ስለሆነች እራሷ ትምጣና ትምረጥ።
Surprise ነው አላልክም ነበር እንዴ?
አዎ፣ ግን ችግር የለውም። እዚህ ሱቅ ይዣት ስገባ ራሱ surprise ትሆናለች።
ካልክ እሺ።
በቃ እኔ ልሂድ። ግን ይዣት ስመጣ ቀድሜ እንነግርሽ ስልክሽን።
ደስ ይለኛል። ያዝ በቃ ልንገርህ።
በቃ የኔን ያዥ፣ ትደውይልኛለሽ።
እሺ ንገረኝ። 09
21 33።
Okay እሺ በቃ ደውልልሃለሁ።
Okay።
እሺ ሰላም ሁን።
ተቀመጭ።
በሰላም ነው የፈለጉኝ እትዬ?
አዎ በሰላም ነው። ሀና እባክሽ የሆነ ነገር ልለምንሽ።
ምን ነው እትዬ፣ ምን ገጠመዎት?
አንቺ ጥሩ ልጅ እንደሆንሽ እና ሆን ብለሽ በሰዎች ላይ ክፋት እንደማታደርግ ያውቃለሁ።
እትዬ ምን እያሉኝ ነው? ቆይ ስለምን ክፋት ነው የሚያወሩኝ?
ሀኒ፣ እውነቱን ለመናገር እዚህ ቤት ላይ የዋልሽውን ውለታ በቃል ለመግለጽ አልችልም።
እትዬ እኔ ምንም የዋልኩት ውለታ የለም። ስራዬን ስሰራ ነው የቆየሁት።
ለአንቺ ስራ ሊሆን ይችላል፣ ለእኛ ግን ትልቅ ውለታ ነው። በተለይ ምናሴ ላይ ያደረግሽውን ነገር የትኛውም ሐኪም ሊያደርግ የማይ
እትዬ እንደው እኔ ተመስገኝ ሲለኝ ነው እንጂ እኮ እኔ ምንም ያደረግኩት ነገር የለም።
አሁን ዋናው ነገር እሱ አይደለም። ዋናው ነገር በአንቺ ምክንያት በእኔና በልጆቼ መሀል በጣም ሰፊ ልዩነት እየተፈጠረ ነው። ዋና
ማለት
የተፈጠረውን አልሰማሽም?
ምንድን ነው እትዬ? አዲስ ነገር ተፈጠረ እንዴ?
ምናሴና ሰላም እርግብ እህታችን አይደለችም እያሉ ነው። ሁሉም የተፈጠረው ደግሞ እርግብ እህታችሁ ሳትሆን ቀርታ ሳይሆን አንቺን አብዝተው ስለሚወዱሽ ነው።
እትዬ እኔ እኮ
እኔ አንቺን ለምን ወደዱሽ እያልኩ አይደለም። ይሄ ነገር ግን በዚህ ከቀጠለ መጨረሻው ጥሩ ስለማይሆን ቢቀር ይሻላል።
እትዬ እኔ በእናንተ መካከል መግባት አልፈልግም። እሺ ቆይ ምን ላድርግልዎት? የሚፈልጉትን ይንገሩኝ።
ስለተረዳሽኝ በጣም አመሰግናለሁ። የምትፈልጊውን ገንዘብ ልስጥሽና ከቤተሰብ ራቂ እባክሽ።
አይ እትዬ፣ ለዚህ ከሆነማ እስካሁን የሰጡኝ ገንዘብ እንኳን ከዚህ ቤት ከሀገር አያስወጣኝም።
ይህን ስልሽ እንደሚከፋሽ አውቃለሁ። ከልጆቼ ጋር በጣም ስለተቀራረባችሁ መለያየቱ ሊከብዳችሁ ይችላል። ግን አንቺ በሳል ልጅ ስለሆንሽ የሚከብድሽ አይመስለኝም።
ይገባኛል እትዬ፣ ምንም አያስቡ። እኔ ይቅርታ ያደረጉልኝ መስሎኝ እንጂ እዚህ ቤት እግር ያበዛሁት እንደዚህ እስከምባል የምደርስ ልጅ አልነበርኩም።
ሀና፣ እኔ ይቅርታ አላደረግኩልሽም ማለት ሳይሆን በቃ የማደርገው ነገር ግራ ስለገባኝ ነው። እሺ።
አረ ችግር የለውም እትዬ። ደግሞ ለሁሉም ነገር በጣም አመሰግናለሁ።
ሀና።
አቤት እትዬ።
ግን በጣም ይቅርታ እሺ።
አረ ምንም ይቅርታ የሚያስጠይቅ ነገር የለም እትዬ። ደግሞ እርስዎ በጣም መልካም ሰው ነዎት። ይህንንም ያደረጉት በጣም ጨንቆት እንደሆነ ይገባኛል።
ለምንድን ነው ግን የምፈራት? ቆይ ለምንድን ነው የምታሳዝነኝ? በቀጥታ ቤቴ አትምጪልኝ ማለት እየቻልኩ ለምንድን ነው ይህን ያህል የምለማመጣት? እውነት ስለምፈራት ነው ወይስ ስለምታሳዝን?
አይደለችም የምትሉት?
እርግብ እህታችን አይደለችም አይደለም ያልነው፣ ሀና ናት እህታችን ነው ያልናት።
እኮ ለምንድን ነው እንደዛ ያላችሁት?
በፊት ከአንቺ ጋር ከተነሳናቸው ፎቶ ላይ ምን ብናገኝ ነው?
ምን አገኛችሁ?
መስቀሉን አድርገሽ የተነሳነውን ፎቶ አገኘ ነው።
ምን? እንዴት?
ከአሮጌው ስልክ ወደ አዲሱ ስልክ ፋይል እየላክን እያለ ምናሴ የአንቺን ፎቶ መስቀል አድርገሽ አየው።
ወይኔ አምላኬ! እናትዬ ምን አሉ?
ችግሩ እሷ አላየችውም።
እንዴ ሰላምዬ፣ ለምን አታሳያቸውም ነበር?
ለእሷ ልናሳይ ስንፈልግ ከስልኬ ላይ ፎቶ ጠፍቷል። የለም።
እንዴ ማን አጠፋው?
እኔ ምን አውቃለሁ? ሰራተኛዋን በዚህ ጉዳይ ነበር ተቆጥቻት የነበረው።
ወይኔ ምን አይነት ጉድ ነው!
እሺ አንቺም ንገሪኝ ሀንዬ፣ እማዬ ቅድም ምንድን ነበር የነገረችሽ?
እትዬ በጣም ጥሩ ሰው ናቸው። በቃ ፈጣሪ ሲፈቅድ እውነታው ይወጣል። አንቺም ሆንሽ ምናሴ ግን በቃ ሁሉንም ነገር ተዉት።
ለምን? አሁን እኮ የተወሰነ ፍንጭ አግኝተናል።
ሰላምዬ እባክሽ ልለምንሽ፣ በቃ ተዉት።
እሺ በቃ ሀንዬ አትጨናነቂ፣ እውነት ተደብቆ አይቀርም። አሁን ትነሻለሽ ወይስ?
በቃ እሺ እነሳለሁ። ሰላምዬ ስለተረዳሽኝ በጣም አመሰግናለሁ።
ችግር የለም ቆንጆ።
አቦ አባቴ ድረሱልኝ።
እንዴ ምን ነው አንገትሽን ያሽ?
እንዴ የመጣ የሄደው ሁሉ እኮ አንገቴን እያነቀ አስቸገረኝ።
ቆይ ደግሞ ማን አነቀሽ?
ያንቺ ሰላም ናታ።
ምን አርጊ ብላ ነው ያነቀችሽ?
እኔ ምን አውቄ፣ ዘላ እኮ ነው የተከመረችብኝ።
ከዛስ ምን ጠየቀችሽ?
ስልኬን ነካሽ ምናምን ስትለኝ ነበር።
እና ምን አልሻት?
እንዴ ኋላ ምን ልሏት ኖሯል? ያልነካሁትን መቼም ነክቻለሁ አልላት።
ባዩሽ ናት አይደል የነካችው አልሻት?
ባዩሽ ደግሞ ማናት?
ምን እንዴ? ጭራሽ ስሜንም አታውቂውም?
ኧረ እርሶ ባዩሽ ነው እንዴ ስሞ?
ታዲያስ እንዴት ነው እስከ ዛሬ ስሜን የማታውቂው?
አይ እሜቴ፣ ማን እኔን እንደ ሰው ቆጥሮ ይነግረኛል ብለው ነው።
ወይ ጉድ! እሺ ስትጠይቅሽ ምን አልሻት?
እኔ አላየሁም አልኳት።
አቷሽ ባዩሽ ናት ብለሻታል አይደል?
ኧረ ወይ ድፍት ያርጎኝ፣ እኔ እንደዚህ ያላልኩም።
እና ምንድን ነው ያልሻት?
እኔ አላየሁም የመጣም ሰው የለም ያልኳት።
ይኸውልሽ ከዚህ በኋላ ማንም ቢጠይቅሽ
እኔ ምንም ነገር አላየሁም።
ደግሞ እኔን ስታይ መደነባበርሽን አቁሚ።
እኔ እኮ ቅድም ሳዮት ደንግጬ ነው እንጂ ፈርቼዎት አይደለም።
ቅድም ደግሞ ሮጠሽ ስትገቢ ያቺ ሰይጣን አይታሻለች።
ውይ በሞትኩት፣ ትርንጎዬን ነው እንደዚህ የሚሏት?
ጭራሽ ስምም አውጥተሽላታል። አዎ እሷ ሰይጣን ናት።
ኧረ እባክዎት ይተው፣ እግዜሩ እንኳን ይቀየሞታል።
ምን ሆኖ ነው የሚቀየመኝ?
ያችን እመቤት የሆነች ልጅ ሴጣን ሲሉ ነው።
ኧረ እባክሽ እመቤት ናት እንዴ?
አዎ ልዕልት የሆነች ልጅ ናት።
አሁን አትለፍልፊብኝ፣ የምልሽን ብቻ አዳምጪ።
እሺ ምንድን ነው?
ሀና ምን ሆነሽ ነው የደነገጥሽው ብላ ብትጠይቅሽ አልደነገጥኩም ብለሽ ድርቅ ነው ማለት ያለብሽ።
እሺ እላለሁ።
እንደዚህ ጥሩ ከሆንሽ እዚህ ቤት ረጅም እድሜ ይኖርሻል።
እሺ።
ደግሞ ከዚህ በኋላ ስታገኘኝ አቅፈሽ ሰላም እንድትይኝ ነው የምፈልገው።
ደግ።
አንቺ ጥሩ ልጅ ሳትሆኚ አትቀሪም። በያም ስራሽን ስሪ።
ተመችቶኛል አለች። አይቀየርም በቃ።
ፋዘርዬ ግን ምን ነው ቀሩ?
አንተ የሌለ ተመችቷችኋል ማለት ነው።
ቢመቻቸው ነው፣ ግን ሀኒቾን ይረሳታል ብዬ አላሰብኩም ነበር።
ኧረ አባዬማ እኔን መቼም አይረሳኝም።
አሁንስ እንጃ የተገኘችውን ሴት። ወይኔ ይቅርታ ጆሮ፣ ሀኔ እናታውቅም ነበር እንዴ?
እንዴ ምንድን ነው የምታወሩት? ቆይ አባዬ የት ነው ያለው?
ኧረ እባክሽ ዝም ብሎ ነው የሚቀደደው።
ተምቹ አንተ ንገረኝ፣ አባዬ የት ነው ያለው?
በቃ ልነግራት ነው ጆሮ።
ተናገርና ከዚህ ስንወጣ አንገትን አንቄ ነው የምደፋክ። ፋዘሬ ተወ ካላሉ በስተቀር ማወቅ የለባትም።
አሴር፣ ተምቹ አባዬ የት ነው ያለው?
በቃ ልንገራት እባክህ። ፋየ የሆነች chick እያበሰሉ ነው፣ ከእሷ ጋር ነው የሚያመሹት።
ውሸታችሁን ነው። አባዬ እንደዛ አያደርግም።
ወይኔ ጆሮ፣ አንተ ግን ያማል እንዴ? በአባትና በልጅ መሀል እየገባ ነው።
እኔ ምን ላድርግ ጆሮ? እስኪ ተመልከታት፣ አታሳዝንም?
እንዴ የምራችሁን ነው የምታወሩት?
ይሄ ዝም ብሎ ነው ሀኒቾ። ሚስጥር መደበቅ የሚባል ነገር አልፈጠረበትም። እንዲህ መለጠፍ ነበር።
ወይኔ አባዬ እንዴት ሳይነግረኝ! ቆይ ምን አይነት ሴት ብትሆን ነው?
አየህ አይደል አጣላቸው።
አሁን አንቺ ነሽ ፋራ ነው ምናምን ደረጃ አንድ ግብር ከፋይ ፋራ ነሽ።
ምንድን ነው የምታወሩት?
ኧረ እኛ mood ስንይዝብሽ ነው አገኘንሽ ሀኒቾ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ደፋፊ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋርስ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله رب العالمين። ዛሬም እንደተለመደው እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። Like እና subscribe ኣችሁ እንዳይለየኝ፣ ማበረታታችሁን ቀጥሉበት እላለሁ። አበረታቱኝ። ስለምታበረታቱኝ ደግሞ ከልብ አመሰግናለሁ ማለት ነው። ወንድሞቼ፣ ውድ ሀገሬ ልጆች፣ ይዤላችሁ የመጣሁት ቪዲዮ የእነ ሀንቾ ነው ማለት ነው። እንግዲህ እነ ሀንቾ ምን ደረጃ ላይ ደርሰዋል የሚለውን ያያችሁም አይታችኋል፣ ያላያችሁም ደግሞ አላያችሁም፣ ኑ እኔ ጋር ተከታተሉ ማለት ነው። እንግዲህ አይሞላልሽ አልሞላልኝ ብሎ በሰዓቱ እኔ ገና ዛሬ ያየኋቸው ነው ማለት ነው። እና ምንድን ነው ዛሬ አቶ መስፍን እንግዲህ የሀናን ልጅ ናት አይደለችም የሚለውን በምንም መንገድ ይሁን በምንም መንገድ እኔ አረጋግጥላችኋለሁኝ፣ ቃል ገባላችኋለሁ ብሏቸዋል። ልጆቹን በቃ ተው ተብለዋል። ካሁን በኋላ እንደዚህ ነገር እንዳታነሱ፣ እኔና እናታችሁን ሰላም ይነሳል፣ ቤታችንን ሰላም አትበጥብጡ ተብለዋል። እነ ሰላምም እሺ ብለዋል ማለት ነው። ግን የሀና መስቀል አድርጋ በፊት የተነሳችው ፎቶ የተባለው ሀና ስልክ ላይ አለ። እንግዲህ በቀጣይ ቪዲዮ ይዘውት ይመጣሉ ብዬ ይሄንን መረጃ ይዘውት ይመጣሉ ምለው እነ ሰላም ማለት ነው። ምናሴ ምንም ሊቀመጠውም ሊተኛውም አልቻለም ማለት ነው። እርግብን ሱቋ ድረስ ሄዶ ሲጠይቃት ነበረ ማለት ነው። እስኪ እኛ ቤት ከመምጣትሽ በፊት አርገሽው መስቀሉን አድርገሽው የተነሳሽው ፎቶ ካለሽ አሳይኝ። መቼ መቼ ሰዓት ነበር የምታረጊው? ሁልጊዜ ታረጊው ነበር በልጅነትሽ ምናምን አይነት ነገር ጥያቄ ስጠይቃት ነበረ። ግራ አጋባኸኝ እኮ ምናምን ነገር እያለችው እሷም ስትለው ነበረ። መጨረሻ ላይ ያው ነገሩ ሲያስፈራት ነው መሰለኝ እኔን የውጭ ሰው አደረጋችሁኝ አይደለ? አውቄው ነበር እኮ ለምንድን ነው የእኛ ቤት አልካ አይደለ? ቤታችንም አላልከኝም እኮ ምናምን ነገር ብላ ወደ ማልቀስ ስትሄድ ምናሴ ደግሞ ያው እንደሚታወቀው እንደዚህ ጨካኝ ልብ የለውም፣ አዛኝ ስለሆነ ኧረ ይቅርታ ይቅርታ በቃ አታልቅሽ፣ እኔ እኮ እንደዛ ለማለት ፈልጌ አይደለም፣ በቃ ምን ይታዘዝ እኔ እቀጣለሁ ምናምን ነገር ብሎ በዛ አስቀየሳት አስቀየሰችው ማለት ነው። መጨረሻው ግን እንግዲህ ሀና ስልክ ላይ ባለው ስልክ ፈቶ እውነቱን ታውቃለች ሜላት ወይስ መስፍን በዛም በዚህም ብሎ ምርመራ እሱና ሀና ራሱ ማድረግ ይችላሉ። ወይም ደግሞ ሀናና ሰላም ራሱ ማድረግ ይችላሉ ምርመራ። ያው እነሱ ያው ድራማውን ለማራዘም ያክል እየተጠቀሙበት መንገድ ነው እንጂ ማለት ነው። እና ዝሮ ዝሮ እንደዛ ነው እንግዲህ። በምን መንገድ ነው መስፍን የሚያጣራው? እውነቱን ማን ነው የሚያወጣው? እስኪ አብረን የምናየው ይሆናል ማለት ነው። እውነቱን ማን ነው የሚያወጣው? ሀና ስልክ ላይ ባለው ፎቶ እውነቱ ይወጣል ወይንስ የተምቹ አጎት በምርመራው ቀጥሎ በምርመራው ደርሶበት እውነቱን ያወጣዋል ወይስ መስፍን በራሱ መንገድ ሂዶ የሀና ልጅ ናት አይደለችም የሚለው እውነት ያገኘዋል? ማን እንግዲህ በሶስት ጠሪቅ ነው አሁን የሚከፈለው ማለት ነው። ከሶስቶች ማንኛቸው ናቸው ትክክለኛውን እውነት ይዘውት የሚመጡት የሚለውን አብረን የምናየው ይሆናል ማለት ነው። የምንከታተለው ይሆናል እላችኋለሁኝ። እና እንግዲህ የኖላዊ ዲራማ እንደዚሁ እያለ የተወዛወዘ ያው እንግዲህ ወደ 69 ክፍል እየደረሰ ነው ማለት ነው። ያው 100 ይገባል። በነገራችን ላይ ሰላም አዲስ ዩቲዩብ ከፍታ በዩቲዩብ ፈካ ብልጭ እያለች ነው ማለት ነው። ሰላም ቤቲ ነው መሰለኝ ስሟ፣ ትክክለኛ ስሟ የሆነ ሌላ ጥናት ዲራማ ላይም ቤቲ ሆና ትሰራለች በትክክለኛ ስሟ ማለት ነው። እዚህ ጋር ደግሞ በኖላዊ ላይ ሰላም ነች። ዩቲዩብ ከፍቻለሁ ምናምን እያለች ዩቲዩብ ከፍታ ከነ ጓደኞቿ ሰብስባ አይቻታለሁኝ። አይደለም እንደነሱ ያለ ታዋቂ ሰው ዩቲዩብ ቢከፍት በአንድ ቀን ነው famous የሚሆነው ማለት ነው። ምክንያቱም እነሱ ቀድመው famous ስለሆኑ ማለት ነው። ይብላኝ ለኛ እንጂ ይብላኝ ለኛ እንጂ ያው ስንት አመት ሙሉ እየተወዛወዝን እየተወዛገብን እዚህ ለደረስ ነው ማለት ነው። አንድ ቀን famous ሳንሆን ማለት ነው። እና እንግዲህ እኛንም famous አድርጉን እናንተ። ለምንድን ነው? ኧረ ተው ግን ተው ተው ተው፣ እንደው ጥሩ አንልባችሁም። የመዳም ቅመሞች መቼም መቼም እኮ ማለት ነው ፊልም የሚሰሩትንም ሆነ ዘፈን የሚለቁትንም ሆነ የእኔ ተከታታይ ዲራማ የሚሰሩትንም ሆነ የምናፈምሳቸው፣ የምናከብራቸው፣ የምናሳድጋቸው እኛው ነን። እኛው የመዳም ቅመሞች ማለት ነው። ግን እኛው ለእኛው የለንም። ዜሮ ዜሮ ነን። በቃ ዜሮ። እኛው ለእኛው የለንም። አንተባበርም፣ አንተጋገዝም፣ እርሳችን አንገዳደፍም። ታው ግን አንድ ሰው ግን በቃ ሞተ ከተባለ ወይኔ እኔ እናትዬ አላስ ከንፈር መምጠጥ፣ እንደዚህ ሆነ ከተባለ አዋጡ ከተባለ ለማዋጣት ግን ቅድሚያ የሚተባበር የለም ማለት ነው። ከዛ ሁሉ ጉዳት ሳይደርስበት በፊት አንድ ሰው እስኪ ይሄ ነገር እሱን የሚጠቅመው ከሆነ እኛ እናግዘው ብለን አንልም። ለምንድን ነው ነው? በነገራችን ላይ እኔ በፊት እንደዚህ ነበርኩኝ ማለት ነው። በፊት ስላችሁ እንደዚህ ዩቲዩብ ከፍቼ subscribe አድርጉኝ ምናምን ነገር ሳልል በፊት ማለት ነው። እና እንግዲህ እኔ በፊት የምከታተለው እንደዚህ ዩቱበሮች ያው እንደዚህ አልፎ አልፎ ዜና ምናምን አዳምጣለሁ፣ እንዲሁ ደግሞ ኡስታዞችን ሀዲስ ምናምን አዳምጣለሁኝ እንጂ እንደዚህ ዲራማ ምናምን አላይም ነበረ። ግን የማየው ምንድን ነው ብሬክስንና የተንቢናያቸው ነበር በፊት ጊዜ ማለት ነው። እና እነሱን ሳይ subscribe አርጉ፣ ሌሎችም እንደዚሁ subscribe አርጓቸው ምናምን ነገር ሲሉ ስራ ፈቶች እነሱ ቁጭ ብለው ስራ ካሜራ ደቅነው ሲያወሩ ይውላሉ። አንድ በረት ስራ ፈት እነሱ ስራ ፈት ስራ ፈተው እነሱን subscribe የማደርገው ብዬ አልፋቸው ነበር ማለት ነው። እና እናንተም እርግጠኛ ነኝ ያው እኔ በፊት እንዲያልኩት እንደዛ እያላችሁ ነው እንትን የምትሉት፣ ግን ስራ ፈት ስለሆነ አይደለም። ወላሂ አንድም ቪዲዮ ከወዲያ ከወዲህ ብሎ edit አድርጎ አቀነባብሮ ምናምን መልቀቅ ሀቂቀተን ያኔ ቀላል ስራ እንዳይመስላችሁ ማለት ያደክማል። ግን እንደዛ ሆኖ ደግሞ አንድ ሰው አንድ የመዳም ቅመም እንደዛ ደክማ እና እንደዛ ደክማ ቪዲዮ ሰርታ እህቶቼ ወንድሞቼ subscribe አድርጉኝ ባካችሁ አሳድጉኝ ስትል ብንተባበራት የተሻለ ነው ባይ ነኝ ማለት ነው እኔ ባሁኑ። እና Subscribe አድርጉን፣ አሳድጉን። ምንም እናንተም አትጎዱበትም ማለት ነው። ምንም የምትጎዱት ነገር የላችሁም። ከእናንተ የሚወጣ ነገር የለም። ሰከንድና ደቂቃ የማይፈጅ ወቅት ነው የሚፈጅባችሁ፣ ሌላ ምንም አይፈጅባችሁም ማለት ነው። Subscribe እያደረጋችሁ አበረታቱን። ለምታበረታቱንም ከልብ እናመሰግናለን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እላለሁኝ። ሀገራችንን ሰላም አላህ ያድርግልን፣ ጦርነት በቃ ይበለን ማለት ነው። ቤተሰቦቻችንን ሰላም ያደርግልን። እኛንም ደግሞ ወጥቶ ከመቅረት አላህ ይጠብቀን ማለት ነው። ዛሬ እመለሳለሁኝ ከርሞ ተከርሞ ወዲያ ይችን አመት ሰርቼ፣ ይችን 6 ወር፣ ይችን 7 ወር ሰርቼ እያሉ ስንት እህት ወንድሞቻችን እዚህ ሀገር ላይ ቀርተዋል ማለት ነው። ሞት የሚባል ነገር እየመጣ ድንገት ላጥ እያደረጋቸው ማለት ነው። እኛንም አላህ ይጠብቀን ወጥቶ ከመቅረት። አላህ ሱብሃነ ተዓላ እኛ ያሰብነውን ሳይሆን እሱ የፈቀደውንና የወደደውን አሟልቶልን አሳክቶልን ሀገራችን የምንገባ ያድርገን ማለት ነው። ወላሂ እጅና እግርን ይዞ አገር ጤናን ይዞ በሰላም ገብቶ ቤተሰብን ማየት በራሱ ትልቅ ሀብት ነው ማለት ነው። ትልቅ ሀብት ወላሂ፣ እና እኛ እንረዳውም እንጂ እላችኋለሁ ውዶችዬ። በያላችሁበት ሰላማችሁ ብዝት ይበልልኝ። ወሬ አላበት ነው ያው እንግዲህ ተኋላ ስላስገባሁላችሁ ድራማ እና subscribe ማድረጋችሁንም አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ ቻቻው፣ ደህና ሁኑልኝ።